ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስሙኝማ ዛሬ ቀን ምን እንዳጋጠመኝ። በተኛሁበት እንግዲህ እግሬ መነሳት አቃተኝ። አላቅም ማለት እንደዚህ አይነት ቀን ይመጣል ብዬ አስቤ አላቅም። ያው በሰዎች ላይ ሲሆን ብዙ ጊዜ እሰማለሁ፣ እንደገና ደግሞ አያለሁ እና በራሴ ይሆናል ብዬ ግን አንድም ቀን አስቤ አላቅም። ሁሌም ዝም ብዬ መሮጥ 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 ነውና ማለት አላቅም። እውነቴን ነው የምላችሁ። ማለት እኔ ደግሞ ስሄድ አላስተውልም ብዙ ጊዜ እና ዝም ብዬ ነው የምሯሯጠው። ዛሬ ቀን ግን እግሬ ወዴት አባሽ ብሎ ያዘኝ። በእውነት በቃ ከጤና በላይ ምንም እንደሌለ በቃ ታዘብኩትኝ። ማለት እግሬ ተያዘ፣ የትም መሄድ አልችልም፣ ምንም ማድረግ አልችልም። ማርያምን ልጄ ራሱ ማጥባት እስከሚያቅተኝ ድረስ ነውና ያደረገኝ። እጅግ በጣም ነው የከበደኝ። እኔ እንጃ በቃ ወይኔ እግሬ ለካ ይሄን ያህል ጥቅም አለው። ለካ እግሬ ባይሰራ እኔ ምንም ምንም አይደለሁም ማለት ምንም ነገር ላደርግ አልችልም። ካሰብኩበት ለካ መድረስ አልችልም ብዬ በቃ ለራሴ ወደኋላ መለስ ብዬ እንዳስብ ነው ያደረገኝ እና አልቻልኩትም። በተለይ ወልዳችሁ ደግሞ እንደዚህ እግራችሁ አልንቀሳቀስ ብሏችሁ መቀመጥ ማለት እጅግ በጣም ከባድ ነውና ይገርማችኋል፣ ተነሳሁ መንቀሳቀስ ሲያቅተኝ እንደገና መልሼ የተኛሁ። በቃ ይሄንን ቪዲዮ የምቀርጽላችሁ በሶስተኛ ቀን ነው ማለት ለተወሰነ ጊዜ ተሽሎኝ እንደገና እንደ አዲስ ጀምሮኝ ነውና በቃ ይሄ ነገር ምንድነው እስኪ ለተመልካቾቼ ብነግራቸውስ ባካፍላቸውስ ብዬ ነውና የተሻለ ይመስሎኝ ዝም ብዬ ነበርና እንደገና እግሬ ያዘኝ። ይሄንን የምቀርጽላችሁ ለእናንተ ብዬ ነውና እናንተስ እንደዚህ አይነት ነገር አጋጥሟችሁ ያውቃል? አላውቅም ብቻ እና በተኛሁበት ማሰብ ጀመርኩኝ። ለምንድነው ይሄ ነገር ጭስ ለምን አንሞቅም ብዬ አሰብኩኝና ከዛ ጭስ ሞቅኩኝ። ሰብሊ ነይማ ጭስ አውጭልኝ ምናምን ብዬ እኔ ምንም ነገር የሚገርማችሁ ማለት ምንም ነገር ማድረግ አልችልም። ምንም ውሃ ራሱ ራሴ ቀድቼ መጠጣት የማልችልበት ደረጃ ላይ ነው የደረስኩትኝና ኡፍ በስመ ስላሴ አላውቅም። እንደዚህ ይሆናል ብዬ አስቤ አላውቅም። ማለት ትላንትና እየሮጥኩ ቆይቼ ዛሬ ቀን ቁጭ በቃ የት አባሽ ትሄጃለሽ? ለካ ሁሉ ነገራችንስ በእኛ እጅ ቁጥጥር አይደለምና በፈጣሪ እጅ ነው። ማለት አንዳንድ ጊዜ መታመምም ራሳችን ማለት ወደ ፈጣሪያችን ዘወር የምንልበት ነው እና በጣም ጥሩ ነው። ብቻ አይጨክንብን እንጂ ያው መታመም ጥሩ ነው። ፈጣሪያችንን እንድናስብ ያደርገናል። ምክንያቱም እኛ ምንም እንዳልሆንን በቃ እኔ በዛ ቀን ማለት በዛ ቢቀርስ አልኩኝ አሰብኩኝ። ማለት እግሬ እንደዛ ብሎ ቢቀርስ ባይንቀሳቀስስ ብዬ አሰብኩኝ ብቻ እና ለሰዎች ለእህቶቼ ምናምን ጠይቄ ደውዬ ምን ላርግ እግሬ እንደዚህ ሆነ ምናምን ስላቸው እነሱ በጣም ደነገጡ። በጣም ማለት ቤተሰብ አንድ ነገር እንደዚህ ሆንኩ ስትሉ መቼስ በጣም ነው የሚደነግጡት እና ሌላ ነገር ነው በቃ ወይኔ እንደዛ ተሰብሬ ምቀር ምናምን የመሰላቸው እና እስኪ ጭስ ሙቂ ምናምን አሉኝ። ማለት ጭስ ስትሞቂ በሙቀቱ ንፋስ መቶሽ እንዳይሆን በሙቀት ይወጣል ተባልኩ ማለት ነው። እና ጭስ ሞቅኩኝ እላችኋለሁ ውድ ቤተሰቦቼ። ያው ጭስ ደግሞ እንደምታውቁት ከዚህ በፊትም ነግሬያችሁ አውቃለሁ። ለብዙ ነገር ጥቅም አለው። እኔ ሁሌ ነው የምጠቀምበት እና እስኪ በቃ ይሄ ነገር እስኪ ብዬ ሞከርኩትኝ። ወገባችን ሲታመም የሚጠግንልንም ጭስ ነው። አንዳንድ ነገሮች ችግር ሲኖር ብቻ ለብዙ ለጤናችን ለብዙ ጥቅም አለው። ያላያችሁት ካላችሁ የኔ ቪዲዮ ከዚህ በፊት ሰርቼላችሁ አውቃለሁና ሄዳችሁ ተመልሳችሁ እዩትኝ፣ በጣም ይጠቅማችኋል። እንግዲህ ጭስ መሞቅ የማትችሉ ሰዎችም አላችሁ። ያው እድሜያችሁ ከ18 ዓመት በታች የሆናችሁ የተከለከለ እንደሆነ ብዙ ቦታ ላይ search አድርጌ አይቻለሁ። እንደገና ደግሞ የልብ ድካም ያላችሁ ሰዎች አይመከርም። እንደገና ደግሞ ማለት የልብ ድካምም ከፍተኛ ደረጃ ላይ የደረሰ ከሆነ ነው እንጂ ያው ዝቅተኛ ከሆነ ችግር የለውም ማለት ነው። እንግዲህ ያው እንደዚህ ስላልኳችሁ ዝም ብላችሁ የልብ ድካም ያላችሁ እህቶቼ ካላችሁ ይቅርታ። በደንብ ማለት የጤና እክል ያለብን ሰዎች የሆነ ነገር ልናደርግ ከሆነ አስበን ጠይቀን ለሰዎች ለዶክተሮች ማማክረን መሆን አለበት ብቻ እና እላችኋለሁ ውድ ቤተሰቦቼ። እንደዚህ ብዬ ጭሴን ሞቅኩ። መቼስ እኔ ቦለቅያም የጭስ ምናምን ይሄ የጭሱ እንጨት ምናምን እኔ ጋ ስላለ በቅርቡ ማግኘት ስለምችል ቅቤም እንደዛ ሞቅኩኝና በቃ የሆነ ያለ አይደለ ተሻለኝ፣ እግዚአብሔር ይመስገን በቃ በደንብ ተሻለኝ ብዬ አንድ ቀን ስሮጥ ዋልኩኝ ደግሞ እንደገና ማለት ነው። በቃ ደህና ሆንኩኝ ምናምን ብዬ ደስ ብሎኝ ልክ እንደ አዲስ ወጣሁኝና እንደገና ድቡ ድቡ ስል ውዬ እንደ አዲስ ደግሞ ምን ጉድ ቢሰራኝ ነው። በቃ አሁን ደግሞ በጣም ባሰብኝ ማለት ነው። በቃ እግሬ አሁን ማርያምን በቃ ጭራሽ መንቀሳቀስ ማለት እንዴት ልበላችሁ ማጠፍ መዘርጋት ራሱ አልቻልኩም። እና ራሴን መቆጣጠር ነው ያቃተኝ። በቃ ምን ልበል፣ ምን ከዚህ በኋላ ምን ልሆን ነው? እንደዚህ ብዬ ብቀርስ ልጆቼስ ማን ነው የሚያሳድጋቸው? ብቻ ምን አላሰብኩት ነገር አለ አላቅም። ከመሃል ደግሞ አልቅሽ አልቅሽ ይለኛል። ኡፍ በስመ ስላሴ ያሳለፍኩት ቀን በጣም ከባድ ነበር። ሙሉ ቀን በቃ ከቤት ሳልወጣ እንደዚህ ቁጭ ብዬ፣ የሚገርማችሁ እኮ እንደ ትናንቱ ሮብ ቀን ደውለውልኝ ሐሙስ ቀን ገበያ ሀራ ሀራ እንደዚህ ሂደሽ ገበያ ሀራ ሐሙስ ስለሆነ እንደነገርኳችሁ ሄደሽ ይህንን ይህንን ግዢ ብለውኝ ቤተሰቦቼ ደውለውልኝ ነበርና እሺ ምናምን ብዬ ሐሙስ ቀን በቃ ልሄድ ጠዋት ስነቃ ቤት እንዴት ብዬ ልንቀሳቀስ? ይኸው እንደምታዩኝ እንግዲህ ዳዴ እያልኩ ነው። በጣም በጣም ነው የከበደኝ ማርያምን በስመ ስላሴ ወት በቃ ኡፍ ህይወት ለካ እንደዚህ ናት። በአንድ ጊዜ ነው ነገሮች የሚቀየረው፣ በእኛ ቁጥጥር ውስጥስ አይደለችም። እና በጣም ከበደኝ። ብቻ ይህንን ቪዲዮ የቀረጽኩላችሁ ትልቁ ምክንያት ደግሞ አንድ ነገር ልነግራችሁ የፈለኩትኝ ጭስ ስትሞቁ እህቶቼ አደራ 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 አደራ፣ ጭስ መሞቅ በጣም ጥሩ ሆኖ እያለ እንደገና ደግሞ ጭስ ሞቃችሁ ወደ ንፋስ የምትወጡ እህቶቼ ካላችሁ፣ ወዲያው ወጥታችሁ ንፋስ የሚመታችሁ ከሆነ ልክ እንደኔ ጉድ ትሆናላችሁ ማለት ነው። ጉድ የሆንኩትኝ ጭስ ስሞቅ ነው። እንግዲህ ጭስ ስትሞቁ ለካ ጥንቃቄ ይፈልጋል። ብዙ ጊዜ ይነግሩኛል እህቶቼ፣ የኔ ታላላቆች ይነግሩኛል። በቃ አደራ እንደዚህ ጭስ ስትሞቂ ተሸፋፍነሽ ለተወሰነ ቢያንስ ግማሽ ሰዓት የሚሆን መቆየት አለብሽ ምናምን ብለውኝ ነበርና አንዳንድ ጊዜ ደግሞ ችላ ምለው ነገር አለ። አለመስማቴ እንግዲህ እንደዚህ አድርጎ ቁጭ አድርጎኛል። እና አራስ ስትሆኑ ደግሞ ሰውነታችን ሁሉ ሙሉ በሙሉ ክፍት ነው። እኔ ግን በቃ አራስነቴ ጨርሻለሁ፣ አሁን እኮ በቃኝ ደህና ነኝ ምናምን ብዬ ሰውነቴ ተጠግኗል ብዬ መሮጥ በጀመርኩበት ሰዓት ነውና እንደዚህ ጉድ ያደረገኝ። ለማንኛውም ውድ ቤተሰቦቼ ጭስ ስትሞቁ በጣም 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 ጥንቃቄ ይፈልጋል። ማታ ጭስ ከሞቃችሁም በቃ በዛው በሞቃችሁት እንደዛ ብላችሁ ብትተኙ ብዬ እመክራችኋለሁ። እና አደራ እንደኔ ጉድ እንዳትሆኑ ውድ ቤተሰቦች፣ ይህንን መልእክት ለማስተላለፍ ነው። አሁን ግን በጣም ደህና ነኝ። እንግዲህ ቪዲዮውን እስከ መጨረሻ ስታዩት ደህና መሆኔን